ወራህመቱላሂ ወበረካቱ። ውድና የተከበራችሁ የበሲራ ቲዩብ ተከታታዮች ሁላችሁንም በያላችሁበት የአላህ ሰላምታ ይድረሳችሁ። ለዛሬ ያዝንላችሁ ፕሮግራም የተምር አስገራሚ የጤና ጥቅሞችን ነው። እነሆ ከተምር የምናገኛቸው 10 የጤና ጥቅሞች። ጥቂቶቻችን አልፎ አልፎ የምንጠቀመውና በተለይም በረመዳን ጾም ወቅት በሙስሊሞች ዘንድ የሚዘወተረው ተምር በርካታ የጤና ጠቀሜታዎች አሉት። በቫይታሚን ማዕድናትና የተለያዩ ንጥረ ነገሮች የበለጸገ መሆኑ በርካታ የጤና ጠቀሜታዎች እንዲኖሩት አስችሎታል። ከዚህም ውስጥ አንደኛ፣ ተምር ከየትኛውም የኮሌስትሮል አይነት የጸዳና በጣም አነስተኛ የስብ መጠን ያለው መሆኑ ክብደት መቀነስ ለሚፈልጉ ተመራጭ ነው። ሁለተኛ፣ ተምር በፕሮቲንና አስፈላጊ ማዕድናት የበለጸገ መሆኑ ለሰውነት እጅጉን ጠቃሚ ያደርገዋል። ሶስተኛ፣ ተምር በቫይታሚን የበለጸገ ነው። ተምር ከቫይታሚን አይነት B1፣ B2፣ B3፣ B5፣ A1 እና C ንም አካቶ ይዟል። አራተኛ፣ ተምር ቀላል የማይባል የኃይል ክምችት ስላለውም ንቁና በኃይል የተሞላን እንድንሆን ያስችለናል። አምስተኛ፣ ተምር የፖታሺየም ክምችቱ ከፍተኛ ነው። ይህም በልብ በሽታ እንዳንጠቃና አካላችን ውስጥ ያለው የኮሌስትሮል መጠን እንዲቀንስ ይረዳል። ቴምር በአንጻሩ አነስተኛ የሶዲየም መጠን ነው ያለው። ብዙ ፖታሺየም እና ትንሽ ሶዲየም ደግሞ ለጤናማ የነርቭ ስርዓት ወሳኝ ነው። ስድስተኛ፣ ተምር በብረትና በፍሎሪን የበለጸገ መሆኑ ደግሞ ብረቱ የብረት ማዕድን እጥረት ላለባቸው ሰዎች፣ ፍሎሪኑ ደግሞ ጥርስን ከመበስበስ ይከላከላል። ሰባተኛ፣ ተምር ለድርቀትም ቢሆን ወሳኝ ነው። ውሃ ውስጥ የተነከረ ተምር መመገብ ፍቱን እንደሆነ ይታወቃል። ተምር ሰውነት ውስጥ የሚከማቹትን መርዛማ ኬሚካሎች ከሰውነታችን ውስጥ ለማስወገድም ይረዳል። ዘጠነኛ፣ ተምር የአይን ህመም ችግርንና የሆድ ነቀርሳ ካንሰርን ለማከምም ብቃት አለው። አስረኛ፣ ተምር የቆዳ ችግሮችንም ለማስወገድ በጣም ጠቃሚ ነው። ፀጉርን በማፋፋት የፀጉርን መሳሳት ይከላከላል። በርከት ያሉ ቫይታሚኖችና ሚነራሎች በመያዙ ለጤናችን በርካታ ጠቀሜታዎች እንዳሉት ይነገርለታል። ኃይል ሰጪ ፋይበር እንዲሁም ካልሽየም፣ iron፣ ፎስፈረስ፣ ሶዲየም፣ ፖታሺየም፣ ማግኒዥየም እና ዚንክ ንጥረ ነገሮች በተምር ውስጥ የሚገኙ በመሆኑ ለጤና ጠቃሚ ያደርጉታል። ተምርን አዘውትረው የመመገብ ልምድ ያላቸው ሰዎች የሚከተሉት ተጨማሪ የጤና ጥቅሞችን ለማግኘት ያስችላቸዋል። የሆድ ድርቀትን ይከላከላል። ተምር በባህሪው የማለስለስ ባህሪ ስላለው ምግብ በአንጀታችን ውስጥ በቀላሉ እንዲዘዋወር በማድረግ የሆድ ድርቀትን ለመከላከል ይረዳል። ለዚህም ይረዳን ዘንድ ቴምሩን በውሃ ውስጥ ዘፍዝፈን በማሳደር ጠዋት ላይ መመገብ ይመከራል። ሌላው ደግሞ ለአጥንት ጤንነትና ጥንካሬ፣ በተምር ውስጥ በሚገኙ ንጥረ ነገሮች ለአጥንታችን ጥንካሬ እና ጤንነት እጅግ ጠቃሚ እንደሆኑ ይነገራል። ተምር እንደ ሴሊኒየም፣ ማንጋኒዝ፣ copper እና ማግኒዥየም ማዕድናትን በውስጡ በመያዙም ለአጥንት ጤናማ እድገትና ጥንካሬ ጠቃሚ ነው። ደም ማነስን ይከላከላል። ተምር በውስጡ በያዘው ከፍተኛ የምግብ ማዕድናት ንጥረ ነገሮች ክምችት የደም ማነስ ችግር ላለባቸው ሰዎች እጅጉን ጠቃሚ ነው። እንዲሁም አለርጂን ይከላከላል። ተምርን ከሌሎች ለየት የሚያደርገው አለርጂን ለመከላከል የሚረዳው ሰልፈር የተባለ ንጥረ ነገር በውስጡ በመያዙ ነው። ስለዚህም ተምርን አዘውትረን የምንመገብ ከሆነ ለተለያዩ አይነት አለርጂዎች የመጋለጥ እድላችን እጅጉን እንዲቀንስ እንደሚያደርገው ይነገርለታል። እንዲሁም ለነርቭ ጤንነትም ከፍተኛ ጠቀሜታ አለው። በተምር ውስጥ የሚገኙ ቫይታሚኖች የተስተካከለና ጤናማ የነርቭ ስርዓት እንዲኖረን ስለሚያደርጉም ለጤናችን ጠቃሚ ያደርጋቸዋል። ለልብ ጤንነት፣ ተምር ለልባችን ጤንነት በርካታ ጠቀሜታዎች ስላሉት ተመራጭ ያደርገዋል። ተምር የልብ ጤንነትን ይጎዳል የሚባለውን የኮሌስትሮል መጠን የመቀነስም አቅም ስላለው ለድንገተኛ የልብ ህመም እንዳንጋለጥ በመርዳትም ለልባችን ጤንነት ጠቀሜታ አለው። የተምር ሌላኛው ጥቅም ደግሞ ስንፈተ ወሲብን ይከላከላል። ጥናቶች እንደሚያመለክቱት ከሆነ ተምር በውስጡ በያዛቸው ንጥረ ነገሮች አማካኝነት የሰዎችን የወሲብ ፍላጎት ከፍ እንዲልና የወሲብ ፍራቻ ላለባቸው ሰዎች ድፍረትን እንዲያገኙ በማድረግ ስንፈተ ወሲብን ለመከላከል ይረዳል። በእርግዝናና በወሊድ ወቅት ተመራጭ ምግብ ነው። ተምር በእርግዝና ወቅት ለጽንሱ ጤንነት ብሎም በወሊድ ጊዜ ምጥ አስቸጋሪ እንዳይሆንና የተሻለ የማማጥ አቅም እንዲኖረን ያስችላል። ሌላው ደግሞ የአእምሯችንን ጤንነት ያሳድጋል። ከተምር የምናገኘው ቫይታሚን B6 የተሻለ የአእምሮ ተግባር እንዲኖር፣ ሰዎች በትምህርታቸው የተሻለ ውጤት እንዲያስመዘግቡ ማገዙን ጥናቶች ይገልጻሉ። ምንጭ naturalsociety.com።
ተምር በሙስሊሞች ዘንድ ከፍተኛ ቦታ የሚሰጠው ምግብ ነው። እንዲሁም የመልእክተኛው ሰለላሁ ዐለይሂ ወሰለም ሱና ነው። መልእክተኛው ሰለላሁ ዐለይሂ ወሰለም በረመዳንም ይሁን ከረመዳን ውጭ ባሉ የጾም ቀናት ለማፍጠሪያነት ተምርን ይመገቡ ነበር። እንዲሁም ለሌሎችም ያዙ ነበር። ለቻናላችን አዲስ ከነበራችሁ subscribe ማድረጋችሁን አትርሱ። እንዲሁም ሁልጊዜ የምንለቃቸው ቪዲዮዎች በጊዜውና በሰዓቱ እንዲደርሳችሁ የደወል ምልክቷን በመጫን ተቀላቀሉን። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ።